ሰላም ጤና ይስጥልኝ። የተከበራችሁ የሰይፈ ነበልባል ራዲዮ አድማጮች፣ እንደምንሰነበታችሁ፣ እንደምንከረማችሁ። ዛሬ ከአገር ቤት እንግዳ ይዤ ቀርቤያለሁ። በኦሮሞ ነጻነት ግንባር ውስጥ ብዙ ነገሮች እየተወሩ ይገኛሉ። በተለይ በውጪ የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ ወረዱ እያሉ የኢፒፒ ወይም የብልጽግና ፓርቲዎች እያወሩ እየጻፉ ይገኛሉ። በሌላ አንጻር የቀድሞ ስርዓት ናፋቂዎች እምዬ ኢትዮጵያ እልል በይ ዳውድ ወረደ እያሉም ሲጮሁ ይሰማል። እውነት ይሆን? ጤና ይስጥልኝ እንግዳዬ፣ እንደምን ዋሉ?
እግዚአብሔር ይመስገን።
ማን ልበል ስሞትን እና የስራ ድርሻዎትን እስኪ ይንገሩኝ።
ስሜን እንኳ አውቀህ ነው የደወልከው።
ለአድማጭ ግልጽ ለማድረግ ነው።
ቀጀላ ነኝ።
እሺ፣ አቶ ቀጀላ፣ የስራ ድርሻው ምንድን ነው?
እባላለሁ።
የስራ ድርሻው በኦሮሞ ነጻነት ግንባሩ?
የኦነግ የህዝብ ግንኙነት ኃላፊ ነኝ።
መልካም አቶ ቀጀላ፣ እንግዲህ የኦሮሞ ነጻነት ግንባር የህዝብ ግንኙነት ኃላፊ ኖት። በትናንትናና ዛሬም ስብሰባ አካሂዳችኋል። የስብሰባው ዓላማ ምንድን ነበረ? ለምን አስፈለገ? ይሰሙኛል?
ይቆራረጣል ግን እሰማለሁ። ጥያቄ እንድትደግምልኝ።
የስብሰባው ዓላማ ምንድን ነበረ? በተለይ በውጭ ያለው የብልጽግና ፓርቲ አባላቶች ብዙ ነገር እያወሩ ስለሆነ የሁለት ቀን ስብሰባችሁ ዓላማው ምንድን ነው?
እንግዲህ በኦሮሞ ነጻነት ግንባር አሰራር እንደሚታወቀው በተለይ የስብሰባ ጥሪዎች ሲደረጉ የማዕከላዊ ኮሚቴውን ስብሰባ የሚጠራው የስራ አስፈጻሚው ነው። እንግዲህ የኛው አሁን የተደረገው ትናንትናና ዛሬ የተደረገው ከሳምንት በፊት ሊቀመንበሩና ምክትል ሊቀመንበሩ ተነጋግረው አንዳንድ አባላትን ደግሞ ሲጠይቁ ነበር። ስብሰባ ተደርጎ የማዕከላዊ ኮሚቴ ስብሰባ ተጠርቶ አሁን ያለው አስቸጋሪ ሁኔታ ስለሆነ ብንወያይበት ብንመክርበት የሚል ነበረ እና ተነጋግረው ይህ ስብሰባ እንደሚጠራ ነው እንግዲህ ሪፖርት የተደረገልንና በምክትል ሊቀመንበሩ የተነገረን። ምክንያቱም ምክትል ሊቀመንበሩ ቤታቸው ድረስ ሄደው ከተወሰኑ ሰዎች ጋር ሄደው ሊቀመንበሩን አነጋግረው እሳቸው ከቤት መውጣት እንደማይችሉ ግን ስራውን እንድትቀጥሉ መቀጠል ትችላላችሁ፣ መወያየት ትችላላችሁ፣ እኔ እንግዲህ መውጣት አልችልም የሚል ነው። ቀጥሉበት የሚል ነው ተብሎ ከዛ በኋላ ስራ አስፈጻሚው ተሰብስቦ ማዕከላዊ ኮሚቴው የብሔራዊ ምክር ቤቱን መጥራት እንደቻለ ነው። እንግዲህ ጥሪው እንግዲህ እንደተለመደው ነው። እኛ ጥሪ ሲደረግ በተለመደው አኳኋን ነው ስንሄድ፣ ልክ ዋዜማው ላይ ሲደርስ ነው ለምን እንደሆነ ምን ሁኔታ እንደተፈጠረ እስካሁን ድረስ ግልጽ ባልሆነልን ጉዳይ በተለይ ትናንትና በዚህ ሀገር አቆጣጠር ጠዋት ላይ አንዳንድ ነገሮች ፌስቡክ ላይ ሲሄዱ አይተናል። ግን ወደ ስብሰባው ቦታ ስንሄድ ውዥንብሮች እንዳሉ ተረዳን ማለት ነው። ለማንኛውም
እንግዲህ አቶ ቀጀላ እያሉኝ ያሉት ሊቀመንበሩ ስብሰባ እንድታደርጉ ፈቅደውልናል ነው።
ተቀምጠን ያለ ነው
አቶ ዳውድ ኢብሳ ደግሞ ከአንድ ሚዲያ ጋር ባደረጉት ውይይት ምንም አይነት ነገር እንደማያውቁ ነው። መግለጫ እናወጣለን ስትሏቸው የምን መግለጫ ነው የምታወጡ በሚባልበት ሰዓት ስልኩ እንደተቆራረጠ ነው እየተናገሩ ያሉት። በሌላ አንጻር ደግሞ የኦሮሞ ነጻነት ግንባር ቢሮም ጉለሌ ያለው በፖሊስ አስገዳጅነት ፖሊስ ዘበኛውን አስገድዶ እንዲከፍት ተደርጎ 11 ሰዎች በውስጥ ቁጭ ብላችሁ የኦሮሞ ነጻነትን ግንባር አመራር እንለውጣለን የሚል እንደነበረ እየተነገረ ይገኛል። አመራርን ለመለወጥ የኦሮሞ ነጻነት ግንባር ምንድን ነበረ? ህግ የራሱ ህግ አልነበረውም? ለምንስ ፖሊስ አስፈለገ? አስገድዶ ቢሮ መፈተሽ፣ አስገድዶ በር ማስከፈት። በዚህ ሰዓት ደግሞ የኦሮሞ ነጻነት ግንባር ቤታቸው ተከቦ ባለበት ሰዓት እናንተ እሳቸውን ለማስለቀቅ መሞከር ሲገባ እንዴት ከኋላ ስብሰባ ማካሄድ አስፈለገ? አቶ ቀጀላ።
ይህንን ጥያቄ አሁን ይሄ በጥያቄ መልክ ሳይሆን እየጠየቀኝ ያለው በ discussion ነው። እኔ ልል የምችለው ስብሰባ ተጠርቷል። እስከ ትናንትና ጠዋት ምንም እንቅስቃሴ አልነበረም፣ ተቃውሞም አልነበረም። ፌስቡክ ላይም ሚዲያ ላይም ምንም ሌላ ነገር የተነገረ የለም። ከሳምንት በፊት ነው ይሄ ነገር ለማዕከላዊ ኮሚቴ አባላት መልእክት የተላከው ወደ ስብሰባ እንዲመጡ። እንግዲህ ስንሄድ ምን እኛም አዲስ ሆኖብናል። እንደዚህ አይነት ነገር ሲፈጠር፣ እንደዚህ አይነት ውዥንብሮች ሲፈጠሩ ብዙም እንትን አልነበረም። አሁን እንደሚባለው አይደለም። አመራርን ለመለወጥ አይደለም ይሄ ስብሰባ የተቀመጠው። እንዴት አድርገን ስራችንን ወደፊት እናስኬድ፣ አባሎቻችን በብዛት እየታሰሩ ነው። አመራሮቻችን በጣም በብዛት እየታሰሩ ነው። አንዳንድ መዋቅሮች እንዲያውም function ማድረግ ተስኗቸዋል። እኛም ደግሞ እየተንቀሳቀስን አይደለም። አንዳንድ ሰዎች እንዲያውም ሚዲያ ላይ ሲናገሩ ምን ነው ኦነግ ከታሰሩ ሰዎች ጋር ነው እንደ የታሰረው እስከምንባል ድረስ እንዲያው ድምጻችንን በዛው ስለጠፋ ይሄ ስብሰባ መጠራቱ ጥሩ ነው ብለን ተቀብለን የዛ ሄደን መወያየት ነው። እንግዲህ የተለመደ ነው። ይሄ ቼርማን ለመለወጥ ነው፣ አመራር ለመለወጥ ነው የሚባል አጀንዳ ወይም አይደለም። አጀንዳው ሳይሆን እንዴት ድርጅቱን ወደፊት ማስኬድ ይቻላል፣ የስራ አስፈጻሚ ኮሚቴ አባላት ያሉበት፣ ማዕከላዊ ኮሚቴ አባላት ያሉበት፣ ብዙ አባላት ያሉበት ታስረውብናል። እንቅስቃሴያችን ደግሞ ተገድተዋል። እንዴት አድርገን ይህንን ድርጅት እንታደጋለን የሚል ሀሳብ ስለነበረ እንኳን እንደዚህ አይነት ትላልቅ ጉዳዮች ቀርቶ በመለስተኛ ነገሮችም እንሰበሰብ ነበር፣ እንመካከር ነበር። በዚህ መንፈስ ነው እንግዲህ ወደ ስብሰባው እየተጓዝን ሳለ ይህ እንደዚህ አይነት ወሬ መጣ። እንግዲህ እስቲ ሄደን አጀንዳውን እንግዲህ በተለመደው አጠራር ነው የተጠራው። ማዕከላዊ ኮሚቴውን ስብሰባውን የሚጠራው ስራ አስፈጻሚ ኮሚቴ ነው። ተወያይተው ነው፣ እንተማመናለን ሁላችንም። እርስ በርስ መጠራጠር እንደዚህ አልነበረም። በዚህ መካከል ምን እንደተፈጠረ በማናውቀው ነገር ነው እንግዲህ አሁን ይሄ ውዥንብሮች የተፈጠሩት እንጂ normally እኔን ብትጠይቀኝ በዚሁ መንፈስ ነው ወደ ስብሰባ ስንሄድም የሊቀመንበር ወይም ሌላ ሰው መቀየር አይደለም አጀንዳ።
እንደው አቶ ቀጀላ እናንተ ረጅም ዓመት እንግዲህ አቶ ቀጀላ
በሀገሪቱ አሁን ዋና አሁን ነጥቡን ብቻ ነው እኔ ነጥቡን ብቻ ነው የምመልስልህ።
እሺ።
ነጥቧን ብቻ ነው የምመልስልህ።
ገባኝ። እኔ አሁን የኔ የህዝቡ የኦሮሞ ህዝብ ጥያቄ የሆነው
የተደረገ ሹም ሽረት የለም።
መልካም አቶ ቀጀላ፣ የኦሮሞ ህዝብ የሚያነሳው ጥያቄ ስላለ እንደ ህዝብ አንደበት እኛም ወደ እናንተ የምንደውለው ያለውን ነገር ለማጥራት ነው። በተለይ ከዚህ በፊት በፕሮፌሰር መረራ ጉዲና የሚመራው ድርጅት የአሁኑ የአዲስ አበባ ከንቲባ አቶ ታከለ ኡማ፣ አቶ ቶሎሳ ተስፋዬ፣ አቶ ቦና በተመሳሳይ በመንግስት ታጅበው የፕሮፌሰር መረራ ጉዲናን ድርጅት እንደሰበሩ ይታወቃል። አሁንም የሚባለው እንደዛ አይነት ነገር ድርጊት ሊፈጸም ነው የሚባል ነገር ስለነበረ ያንን ተከትሎ የብልጽግና ፓርቲ የኦሮሚያ ሰዎች አብዛኛውን አመራር እንደተቀየረ በ social media ላይ እየገለጹ ስለሚገኝ ነው። የእኔ ጥያቄ የሚሆነው ፖሊሶቹ ለምን መጡ? ፈትሸውስ ምን አገኙ? እስኪ ይህንን ለአድማጭ ይግለጹልን።
አሁን ወደ ዝርዝር ውስጥ ልገባ አልፈልግም። አንተም ወደ ዝርዝር ለምን እንደምትሄድ አይገባኝም። ምክንያቱም እኛ ነገር ማክረር እንደዚህ የሚባሉት ፕሮፓጋንዳዎች እንደነ ቶሎሳ ተስፋዬ እንደነ እገሌ የሚባለው የኦሮሞ ነጻነት ግንባር አመራር በጣም በነጻነት ራሳቸውን ችለው የሚንቀሳቀሱ፣ ለብዙ ዓመታት የታገሉ፣ ከ30 40 ዓመታት በላይ ተሞክሮ ያላቸው፣ ጽናት ያላቸው የአመራር አባላት መሆናቸውን ከእኔ ጋርም የነበሩት እዛ ስብሰባ ላይ የተገናኘ ነው የምናውቃቸው ሰዎች ናቸው። እናንተም የሚታወቁት ነው። በአንድ ሌሊት overnight በአንድ ሰከንድ አንድን ሰው ወስዶ ጥላሸት መቀባት ይሄ ያራርቃል፣ ያካርራል፣ ችግሮቹን የማባባስ ሁኔታ እየታየን ነው። እኛ ግን ይሄን ነገር contain ያደረግን ነው። እንደዛ አይደለም አላማው፣ ያ አይደለም። የማንም ጣልቃ ገብነት የለም። ይሄ የፕሮፓጋንዳውና የምናምኑ የመደነቃቀፉ የራሳችን ነው። የራሳችን የውስጣችን ችግር ካልሆነ በስተቀር ወደ ሌላ አካል መውሰድ አያስፈልግም። ሌላ አካል ደግሞ ለፕሮፓጋንዳ ሊጠቀምበት ይችላል። ማንኛውም ሰው ማንኛውም የተለይ ስለ ድርጅቱ መናገር የሚችለው የድርጅቱ አባላት ብቻ ናቸው። ስለ ድርጅቱ ጉዳይ ላይ መወሰን የሚችሉት የድርጅቱ አመራሮችና የድርጅቱ አባላት ናቸው እንጂ እያንዳንዱ መንገደኛ ስለ ድርጅቱ ሕልውና መወሰን አይችልም። አሁን የተደረገ የተፈጠረ ችግር የለም።
እውነት ነው፣
በድርጅቱ ውስጥ የተፈጠረ ችግር የለም። አንዳንድ ውዥንብሮች አሉ። እነሱን እያጠራን ነው። መግለጫ እያወጣን ነው። መግለጫውን እልክልሃለሁ። ከዛ ላይ መረዳት ትችላለህ። ህብረተሰቡም ማንም አባሎቻችንም ደጋፊዎቻችንም ከዛ ሊረዱ ይችላሉ። ትንሽ መቆጠቡ ጥሩ ነው። ልክ አብሮ እንዳልነበረ ነገ ደግሞ አብሮ እንደማይቀጥል አይነት ተደርጎ አሁን rift የተፈጠረ እንደዚህ ገቢ የፈጠሩ ድርጅቱን የመሰነጣጠቅና የመበታተን አደጋን ማስከተል አይጠቅምም፣ ለማንም አይጠቅምም።
እውነት ነው፣ እውነት ነው። መስዋዕትነት የከፈላችሁ ናችሁ፣ የደማችሁ ናችሁ። ለኦሮሞ ሕዝብ ስትል እድሜ ልካችሁን የፈጃችሁ፣ አብራችሁ በዚህ ትግል ላይ ያረጃችሁ ናችሁ። ክብር ይገባችኋል። የኦሮሞ ሕዝብም ደግሞ ይሄንን ውለታ የሚረሳ ሕዝብም አይደለም። በሞትና በህይወት መካከል ላይ ያለ ነው። በአሁኑ ወቅት የኦሮሞ ሕዝብ ግራ ስለተጋባ ልጆቹ እየታሰሩ፣ እየተገደሉበት፣ እየተዘመተበት ያለ ህዝብ ነውና ምናልባት ይሄ እንዲያ ነገር ሲደረግ አሁንም ድጋሚ 1991 ዓመተ ምህረቱ ድርጊት ሊፈጸምብኝ ነው ወይ የሚለው ነገር አስደንግጦት ቢያወራ ወይም ቢሸበር እናንተን ሊያስከፋ አይገባም። ስለሚወዳችሁ፣ እንደ አይኑ ስለሚያያችሁ ነው። መልካም። የዛሬ ስብሰባ በምን ተጠናቀቀ? ምን ላይ ደርሳችሁ ተሰነባበታችሁ?
አሁን መግለጫ ወጥተናል። እኛ እንግዲህ አሁን መግለጫው እየተለቀቀ ነው። እሱን ማግኘት ትችላለህ ብዬ ተስፋ አደርጋለሁ። ከዛ በኋላ ተመልሰን ብንወያይበት ይሻላል። የተለያዩ የአመራሩ አባላትንም ማነጋገር ትችላለህ። ምክትል ሊቀመንበሩንም ማነጋገር ትችላለህ። ስብሰባው የተጠናቀቀው ስራችን እንዴት አድርገን እናከናውን ብለን የራሳችንን መዋቅር እንዴት አድርገን maintain አድርገን እንዳይበታተን ይሄ ነገር ድርጅቱን ከአደጋ ለመከላከል ነው። ምክንያቱም አደጋ ያጋጠመው ነው ድርጅቱ። ሊቀመንበራችንም ደግሞ ያሉበትን ሁኔታ እናንተ የምታውቁት ነው። ስራ መስራት አልቻሉም፣ ወጥተው መንቀሳቀስ አልቻሉም። የታወቀ ነው። ይሄ 10 ቀን አልፏቸዋል። እኔ እስከ አርብ ድረስ በተለይ daily ነው፣ በቀን 3-4 ጊዜ ነው የምንገናኘው በቴሌፎን፣ በአካልም እንገናኛለን። በቅርበት ምንም አይነት ልዩነት፣ ምንም አይነት ችግር በመካከላችን አልነበረም። በተለመደው ሁኔታ ነው ስብሰባውን ለመካፈል ሄደን እንደዚህ አይነት ነገር ውዥንብር ሲፈጠር አንዱ ጠላት ሌላ ወዳጅ የሆነ አንዱ እንደዚህ it's absolutely በጣም የሚያሳዝን ድርጅቱ ላይ በራስ ላይ ፕሮፓጋንዳን መልቀቅ ወይንም አደጋ መጣል ነው። እንደዚህ አይነት ወጥተው ድርጅቱ አመራር ውስጥ እንኳ ቢሆኑ ምንም አይደለም። ዝም ብሎ ስለ ድርጅቱ አሰራር፣ ስለ ድርጅቱ ይገደም፣ ስለ ድርጅቱ መዋቅር አሰራር በደንብ ያልገባቸው እንኳ ዝም ብለው በድርጅቱ ስም ወጥተው አላስፈላጊ የሆኑ መግለጫዎች ሲሰጡ ነው ይሄ ሁሉ ነገር የተባላሸው። እና አሁንም እኛ ይሄ ድርጅት እንዳለ ተያይዘን መሄድ ነው የምንፈልገው። የተደረገ የአመራር ለውጥ የለም። ምርጫ ወይንም አዲስ ሰው የተመረጠ ሁኔታ የለም። ሊቀመንበራችን ባለው ባጋጠማቸው ችግር accident ሊሆን ይችላል። ጉዳዩ ገና እናጣራለን። ለምን ቤት እንዲቆዩ እንደተደረገ ለደህንነታቸው ነው ተብሎ ነው። ቴሌፎናቸው ማግኘት እስከምንቸገርበት ጊዜ ድረስ እንዴት አድርገን እንቀጥላለን ወደፊት ብለን ተብሎ ተነሳ። እንግዲህ እሳቸው ከዛ ተንቀሳቅሰው መስራት እስከሚችሉ ድረስ በዛ በህገ ደንቡ ላይ ምክትል ሊቀመንበሩ በቦታቸው ተክተው ስራውን እንዲያከናውኑ ነው። ስራ ማከናወን ነው እንጂ ሹምሽር አይደለም። ይሄ እንዲታወቅልን እንፈልጋለን።
ህብረተሰቡም ደግሞ ከዚህ ውዥንብር እንዲወጣ እንፈልጋለን። መግለጫ ወጥተናል። ከመግለጫ መረዳት ይቻላል። መቆጠብ ጥሩ ነው። እርስ በርስን ከመወነጃጀል፣ ህብረተሰቡንም ደግሞ ውዥንብር ውስጥ ከመጣል መቆጠቡ በጣም የተሻለ ነው። ይህንን ነው ለአባሎቻችን፣ ለደጋፊዎቻችን በሙሉ ማስተላለፍ የሚፈልገው። እኛ የትናንትኖቹ ነን፣ የዛሬም ነን፣ የነገዎቹም ሰዎች ነን። ስለዚህ በኦሮሞ ነጻነት ግንባር ህልውና ላይ የመጣውን አደጋ ለመቀነስ እና ለመታደግ ሁሉም መረባረብ ነው እንጂ እዛ ላይ ቤንዚን ማርከፍከፍ፣ ለመበታተን የሚደረጉ ማንም መንገደኛም ተቃዋሚውም የመንግስት አካል ውስጥ ካድሬዎችም ዲያስፖራውም ዝም ብሎ ወጥቶ ስለ ድርጅቱ ህልውና ላይ ውሳኔ የሚሰጥ ከሆነ በጣም አደጋ አለው። ይህንን መልዕክት ማስተላለፍ እፈልጋለሁ። አመሰግናለሁ። አሁን ትንሽ ስራ ይዤ ስላለው በዚህ ቢሰናበት ደስ ይለኛል።
እግዚአብሔር ይስጥልኝ አቶ ቀጀላ። አዲስ ነገር ካለ ደግመን እንገናኛለን። ለዛሬው በጣም አመሰግናለሁኝ። እያሉኝ ያሉት የኦሮሞ ነጻነት ግንባር እንደሚወራበት ሳይሆን ጠንካራ ነው፣ የትናንትናው አመራሮች ነን ያለ ነው። ስለዚህ ዝም ብሎ የኦሮሞ ህዝብ ይረጋጋ እያሉኝ ነው ያሉት።
Exactly.
እግዚአብሔር ይስጥልኝ። አመሰግናለሁ።
Thank you very much.
በጣም አመሰግናለሁ። የተከበራችሁ የሰይፈ ነበልባል ራዲዮ አድማጮች፣ እንግዲህ የኦሮሞ ነጻነት ግንባር የህዝብ ግንኙነት አቶ ቀጀላ መርዳሳ ይህንን ይመስል መልእክታቸውን አስተላልፈዋል። ደስ ይበልሽ እምዬ ምናምን እየተባለ ፕሮፓጋንዳ የሚሰራው የብልጽግና ፓርቲዎች የኦሮሞ ነጻነት ግንባርን የኦሮሞ ህዝብን ለመክፈል ሆን ተብሎ የሚደረገው ሩጫ አይሳካም። ምክንያቱም በውጭ ያለው የኦሮሞ ህዝብ በአሁን ሰዓት አሁን ያለውን ስርዓት አስጨንቆት ስላለ ግራ የተጋባ ምንድነው ብዙ ነገር ይቧጥጣልና የኦሮሞ ህዝብ ትግሉን አጠናክሮ መቀጠል አለበት። ብዙ አመራሮች ታስረዋል፣ ተገለዋል። ዛሬም የኦሮሞ ህዝብ መከራ ውስጥ ወድቆ ይገኛል። ሌላ አመራር ይዤ እስከምቀርብ ድረስ እስከ ሳምንት መልካም ሳምንት፣ ደህና ሁኑ። ሃጫሉ ሁንዴሳን እናስታውስ።
Geerrar geerrar naan jettu anoo maalan geerrara tanoo yaada yeelala. Dhiirri geerrareen quufne biyyoo uffatee jira, biyyoo uffatee jira, biyyoo uffatee jira, biyyoo uffatee jira. Maaliif deemtee acee qe'ee masaraa du'aa kaayyoo qeerroof qarree taasistee abdii gu'a. Atoo garaa guutuudhaan saba keef kuftee kaata, maal taatee jarjartere eebbisaa yaaddee laata, Usmaayyoo yaaddee laata, daadhii kee yaaddee laata, daadhii kee yaaddee laata, daadhii kee yaaddee laata. Mee maddu goota koo maal muufattee goodaante saba keetti osoo himi du'a jala kanaante. Duroo atoo diina keef hin agarsiistu nyaara kee garaa maaliin dhiiftere weedduu fi gitaara kee, weedduu fi gitaara kee, weedduu fi gitaara kee. Kan masaraa sochoose diina qalbii naasise isa galtuuf keessummaa subee cabde taasise. Akkamiin dhiiftee deemte jirtuu saba keessanaa isa roorroo wareerse lammiif ijaare mana, lammiif ijaare mana, lammiif ijaare mana. Atuu daban hojjanne sabaaf qabsoo mammaakte dhugaa ifa baasuudhaaf galma seenaa marmarte. Acheekoo ilmaa sabaa onnee sabaa kanaa maallaamtee baatee mana, maallaamtee baatee mana, maallaamtee baatee mana, maallaamtee baatee mana. Maallaamtee deemtee acee dhala kee kichuu keetti maal faa sooftere qaqqaalli michuu keetti. Weellistoota Oromoo mee maallaamtee haadaraa warra kaayyoo milkeessu reefuu jalqaban karaa, reefuu jalqaban karaa, reefuu jalqaban karaa. Atoo miidhagsuu malee hin beektu seenaa faalu qeerroof qarreessii waamu dubbadhu kaa caalu. Atoo miidhagsuu malee hin beektu seenaa faalu qeerroof qarreessii waamu dubbadhu kaa caalu. Duroo callisuun beektu iyya sabaa dhageesse har'a hoo maaltu ta'e garaa jabaattee teesse, garaa jabaattee teesse, garaa jabaattee teesse.
Yaa jabaatii deessee goota kooqni kiilolee gumaa kee baasuuf jira qeerroof qarreessiif lole. Akkasiif gamteen beenne acee Finfinnee jirtaa seenee ni dhuftaa eegnaa malee du'a kee arguun feene, du'a kee arguun feene, du'a kee arguun feene. Ilmoo kee sarkaa qabne farda seenaa kee yaamna, handhuura Finfinneettis siidaa warqee sii dhaabna. Har'a fooniin dhaabamtus kaayyoon kee yoomuu duutu, nagaatti kaacee koo boolla kee booknaa guutu, boolla kee booknaa guutu, boolla kee booknaa guutu. Geerrar geerrar naan jettu anoo maalan geerrara tanoo yaada yeelala. Dhiirri geerrareen quufne biyyoo uffatee jira, biyyoo uffatee jira, biyyoo uffatee jira, biyyoo uffatee jira. Maaliif deemtee acee qe'ee masaraa du'aa kaayyoo qeerroof qarree taasistee abdii gu'a. Atoo garaa guutuudhaan saba keef kuftee kaata, maal taatee jarjarteree eebbisaa yaaddee laata, Usmaayyoo yaaddee laata, daadhii kee yaaddee laata, daadhii kee yaaddee laata, daadhii kee yaaddee laata. Mee himadhu goota koo maal muufattee goodaante, saba keetti osoo himi du'a jala kanaante. Yeroo atoo diina kee hin agarsiistu nyaara kee, garaa maaliif dhiiftere weedduu fi gitaara kee, weedduu fi gitaara kee, weedduu fi gitaara kee. Kan masaraa sochoose diina qalbii naasise, isa galtuuf keessummaa subee cabde taasise. Akkamiin dhiiftee deemte jirtuu saba keessanaa, isa roorroo wareerse lammiif ijaare mana, lammiif ijaare mana, lammiif ijaare mana. Atuu daban hojjanne sabaaf qabsoo mammaakte, dhugaa ifa baasuudhaaf galma seenaa marmarte. Acee koo ilmaa sabaa onnee sabaa kana, maallaamtee baatee mana, maallaamtee baatee mana, maallaamtee baatee mana, maallaamtee baatee mana. Maallaamtee deemtee acee dhala kee kichuu keetii, maal fa'aa sooftere qaqqaalli michuu keetti. Weellistoota Oromoo ni maallaamtee adaraa, warra kaayyoo milkeessu reefuu jalqaban karaa, reefuu jalqaban karaa, reefuu jalqaban karaa. Atoo miidhagsuu malee hin beektu seenaa faalu, qeerroof qarreessii waamu dubbadhu kaa caalu. Atoo miidhagsuu malee hin beektu seenaa faalu, qeerroof qarreessii waamu dubbadhu kaa caalu. Yeroo callisuun beektu biyya sabaa dhageesse, har'a hoo maaltu ta'e garaa jabaattee teesse, garaa jabaattee teesse, garaa jabaattee teesse. Yaa jabaatii deesse goota kooqni kiilolee, gumaa kee baasuuf jira qeerroof qarreessiif lole. Akkasiif gamteen beenne acee Finfinnee jirtaa seenee ni dhuftaa eegnaa malee du'a kee arguun feene, du'a kee arguun feene, du'a kee arguun feene. Ilmoo kee sarkaa qabne farda seenaa kee yaamna, handhuura Finfinneettis siidaa warqee sii dhaabna. Har'a fooniin dhaabamtus kaayyoon kee yoomuu duutu, nagaatti kaacee koo boolla kee booknaa guutu, boolla kee booknaa guutu, boolla kee booknaa guutu. Waltajjiinuu miidhagu nutti qaawwaa barbakki kee barootattuun argamu Hacee koo kan akka kee goota Oromiyaan biqilchite Hacee koo sanyii Jaagamaa waltajjii irraa si dhabuun akkamittiin yaadamaa barsiistuu seenaa sirrii gagdidduu seenaa hardhumee geerrartuu gaafa xiiqii gooticha gaafa barkumee goota gaafa barkumee bishaan baaroo dindilaa gaafa guutuun beekanii lubbuun dhiiraa biliqaa gaafa duutun beekanii gaafa duutun beekanii gaafa duutun beekanii gaafa duutun beekanii.